ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። ጋዜጠኛ ቴዎድሮስ ካሳሁን ስራ ተሰጠው። ጋዜጠኛ ቴዎድሮስ ካሳሁን በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተመቸው ሰዓት ስራ መጀመር እንደሚችል የእሁድ ቤት አዘጋጆች አብስረዋል። ድንገት ከሚዲያ የጠፋው ጋዜጠኛ ቴዎድሮስ ካሳሁን በቅርቡ ፈተና ውስጥ እንደሆነ የሚገልጽ አሳዛኝ ቪዲዮ በማህበራዊ ትስስር ገጹ ካሰራጨ በኋላ መነጋገሪያ ሆኖ ቆይቷል። ከሰሞኑ ለ40 ቀናት በገዳም የቆየበት የመታደስና የፈውስ ጉዞ አጠናቆ በሰላም ወደ ቤተሰቦቹና ልጆቹ መመለሱ ይታወሳል። የድምፃዊ አዲስ ለገሰ እቱ የተሰኘ አዲስ ነጠላ ሙዚቃ ሐምሌ 5 ቀን 2017 ዓ.ም አመሻሽ ላይ በራሱ ዩቲዩብ ቻናል በኩል ተለቋል። በዚህ የድምፃዊ አዲስ ለገሰ ነጠላ ሙዚቃ ላይ በግጥም ናትናኤል ግርማቸው፣ በዜማ እሱባለው ይታየው እንዲሁም በሙዚቃ ቅንብር ሚካኤል ኃይሉ ተሳትፎበታል። የልጄስ ድራማ ደራሲና አዘጋጅ ሰማይን ጌታ አይችሉም የክብር እንግዳ የሆነበት ዝግጅት ሊካሄድ ነው። ሁለተኛው Creative Lab ዝግጅት ደራሲና ዳይሬክተር ሰማይን ጌታ አይችሉምን ይዞላችሁ ቀርቧል። በዚህ ዝግጅት ላይ ሰማይን ጌታ ስለ ልጄስ ተከታታይ ድራማ አጻጻፍ እንዲሁም directing ጥበብ ያካፍላል። ጀማሪ የ script ጽሁፎችን ዳይሬክተሮች፣ በፊልሙ ዓለም ላይ ለመሳተፍ ለምትፈልጉ ወጣት ጀማሪያን ባለሙያዎች በሙሉ ይህ የመገናኛ እድል ለእናንተ ነው ተብላችኋል። በዕለቱ እጅግ ተወዳጅነትን ያተረፈው የተከታታይ የቴሌቪዥን ድራማ ልጄስ pilot episode ይቀርባል። በዚህም ከፊልሙ ጀርባ ያለውን ራዕይ እንዲሁም የስራ ሂደት በተመለከተ ውይይት ይኖራል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።